ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ ጀማዓ? ሰላም ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ ስደት ላይ ያላችሁ በሙሉ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ጀማሪ ነኝ፣ አበረታቱኝ፣ follow አርጉኝ፣ subscribe አርጉኝ፣ subscribe አርጉኝ፣ comment ላይ ጻፉልኝ፣ አበረታቱኝ። ዛሬ የመጣሁበት ነገር ግን የብዙ ልጆች ጥያቄ ነው፣ የብዙ ልጆች ለቅሶ ነው። እኔም ያን ችግር አሳልፌዋለሁኝ፣ አልሐምዱሊላህ እዚህ ደርሻለሁኝ። ግን ደግሞ በአሁኑ ሰዓት ይሄ ሲሆን በጣም ያሳዝናል። ብዙ ልጆች አሉ የሚያለቅሱ ማለት ነው። ሰው ለፍቶ ደክሞ የሰራበትን ሲያገኝ ደስ ይላል። የሰራበት ሳይከፈለው ሲቀር በጣም ነው የሚያመው፣ በጣም ነው የሚከብደው። ምክንያቱም ከሱ የሚጠብቁ ብዙ ሰዎች አሉና ኢትዮጵያ ማለት ነው። እና አንድ ወር 2 ወር ልንሸወድ እንችላለን። ከዛ በላይ ግን ተስፋ አድርጎ እዛው ቤት መቀጠል አለብን ብዬ አላምንም፣ እኔ በበኩሌ ማለት ነው። እኔም ያን ችግር አሳልፌዋለሁ። በሰዓቱ በጣም ከባድ ነው። እጅ ላይ ምንም ነገር አይኖርም። በጣም ከባድ ነው እስከሚያልፍ ማለት ነው። ግን ያልፋል። የሰው ልጅ ከሰራ፣ ጤና ካለው ከሰራ ያልፋል። ማያልፍ ነገር የለም። እኔም አልሐምዱሊላህ አሳልፌዋለሁ፣ አልፏል ያ ነገር ማለት ነው። ኢንሻአላህ ወደፊት ብዙ ነገር የምናወራቸው ይኖራሉ። እና አሁንም አሉ ልጆች እንደዚህ የሚያለቅሱ ልጆች አሉ አሁንም ድረስ ማለት ነው። የ5 ወር የ6 ወር ደሞዝ ተቀማን፣ ምንም ነገር ሳያውቁ ደግሞ ድንገት ኤርፖርት የሚያገኙት አሉ ራሳቸውን ምንም ነገር ሳያውቁ ማለት ነው። ትኬት ተቆርጦላቸው ሀገራችሁ ልትገቡ ነው የሚባሉ ልጆች አሉ። እና በጣም ያሳዝናል። የለፉበት ደሞዛቸው ሳይሰጣቸው ማለት ነው። ሀታ ኤምባሲ ተሄዶ ራሱ፣ ወላሂ ኤምባሲ ተሄዶ okay እኛ እንከራከርላችኋለን፣ እኛ እንዲህ እንልላችኋለን ይባላሉ። ግን ምንም መፍትሄም ራሱ አያገኙም ኤምባሲ ሄደው ራሱ ማለት ነው። ብዙ ልጆች አሉ እንደዚህ የማውቃቸው ኤምባሲ case ኣቸውን የያዘው ማለት ነው። እና ስልክ አይመልሱም ኤምባሲዎችም፣ ለምን እንደሆነ አላውቅም። ምናልባት share ብታረጉት ይሄን ነገር ጥሩ ነው። ኤምባሲ ስልክ አያነሳም ሲጀመር ማለት ነው። ፊታቸው ስንሄድ እሽሽ ይላሉ። በጸባይ ያናግሮናል። ትህትናቸው ምናቸው ጥሩ ነው። ፊት ለፊት ስንሄድ ግን ስልክ ስንደውል ደግሞ አያነሱ። እኔ ሞክሬያለሁኝ፣ ብዙ ልጆችም አሉ እንደዚህ የሚሞክሩላቸው ስልክ አያነሱም ኤምባሲዎች። ለዛ ለችግራቸው እንኳ ቢያንስ ቢያናግሯቸው መፍትሄ ቢሰጧቸው ደስ ይለኛል ወላሂ። እና ብዙ ልጆች አሉ በዚህ case ማለት ነው። ደሞዛቸውን እየተቀሙ ብዙ ችግር እየደረሰባቸው ያሉ ልጆች አሉ። እና ለሁሉም አላህ እንግዲህ ይከተለን፣ አላህ ችግራችንን ያቀልልን። እዚህም ችግር ላይ ያላችሁ ደግሞ አላህ ችግራችሁን ይፍታላችሁ። የሰው ልጅ ጤና ከሆነ የትም ቦታ ሰርቶ መኖር ይችላል። አንድ ቦታ ብቻ አይደለም መስራት የሚቻለው፣ የትም ቦታ መስራት ይቻላል። ያው የእኛ ስንፈት ካልሆነ በስተቀር ማለት ነው። እና እህቶች አይዟችሁ ነው የምለው። ግን 5 ወር 6 ወር 7 ወር ድረስ የምትታገሱ ልጆች ሞኝነት ነው ብዬ ነው ማምነው እኔ ማለት ነው። እና እስከዛ ድረስ ባትታገሱ ጥሩ ነው። በሉ ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ like subscribe አድርጉኝ፣ comment ላይ ጻፉልኝ ችግር ካለ። ቻው ሰላም።